አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን ወደ ፕሮግራሞቻችን እንሸጋገራለን። የጠቅላላ ጉባኤው በሙፍቲ ዙሪያ የወሰነውን ውሳኔ በተመለከተ የደረሰን ያድርሱልን መልእክት። ሙፍቲ የህጋዊውም የአፈንጋጩም መሪ ሊሆን አይችሉም። ከሬዲዮ ነጃሺ የተላከም። ሙፍቲ ሀጂ ዑመር በራሳቸውም ይሁን በሳቸው ስም የተፈጸመ ብዙ ሙስሊሙን የጎዱ ነገሮች እንዳሉ ሆነው ጠቅላላ ጉባኤው ግን በነበሩበት እንዲቀጥሉ አፈንግጦ ባልተገኙበት ጉባኤው ላይ መወሰኑን ያው የጠቅላላ ጉባኤው ውሳኔ ነው ብለን መቀበላችን ይታወቃል። ከየክልሉና ከተማ አስተዳደሮች የመጡት ወኪሎቻችን በየሆቴሉ ሲዋከቡ ባያምኑበትም እንኳን እንደ አባት መጥተው ተዋቸው ሊሉ ሲገባ በሞቀ ቤታቸው ውስጥ ሆነው ጭራሽ እባኮትን ችግር ካለ ይንገሩን፣ ደግሞ ጉዳዩንም እርሶ ይምሩልን ሊሏቸው የመጡትን እንግዶች አሞኛል በሚል ሰበብ ከበር እንደመለሷቸው ሰምተን ሀዘንና ቁጭታችን ቢጨምርም ለጠቅላላ ጉባኤ አባላት ውሳኔ ተገዢ ነን ብለን ነበር። ይህ ሆኖ ሳለም ሙፍቲ በተቃራኒው በቀጣዩ ቀን ጠቅላላ ጉባኤው ላይ መግለጫ ለመስጠት ጥቂት አጋሮቻቸውን የጠሩ ሲሆን በደህንነቱ መስሪያ ቤት ያቆዩት የሽንገላ ዘዴ ተስማምተው መሰረዛቸው ይታወቃል። ይህ በእንዲሁ እንዳለም የደህንነት መስሪያ ቤቱ ጠቅላላ ጉባኤው መግለጫውን እንዳይሰጥ በማግባባትና በማስታረቅ ስም እጁን ይዞ በዛሬው ዕለት ሙፍቲ ህገወጥ ተብለው በጠቅላላ ጉባኤው ከተባረሩት የቀድሞ ዋና ጸሐፊ ጋር በማበር የእድር ደንብ እንኳን የሚጠይቀውን ምልዓተ ጉባኤ በልመናም መሙላት ባልቻሉበትና በሐሰት ስማቸው ከተጻፉትና ከተባበሩት ጋር ሆኖ እንኳን ከወጪ ቀሪ ከ7 ሰው በላይ ባልፈረመበት ስብሰባ ላይ በመገኘት ሙፍቲ ካፈንጋጩ ቡድን ጋር ሆኖ በመታየታቸው ጠቅላላ ጉባኤው የእርሳቸውን ጉዳይ በድጋሚ ሊያየው ይገባል እያለን አጥብቀን እንጠይቃለን። ይህንን መልእክት ለጠቅላላ ጉባኤ አባላት አድርሱልን። ወደ ሌላ መረጃችን ስንሸጋገር የ2013 የከፍተኛ ትምህርት ተቋማት መግቢያ ውጤት ይፋ ተደረገም። የኢፌዴሪ የሳይንስና ከፍተኛ ትምህርት ሚኒስቴር የ2013 የከፍተኛ ትምህርት ተቋማት መግቢያ ውጤት በዛሬው ዕለት ይፋ አድርጓል። በዚህ መሰረት የተፈጥሮ ሳይንስ ለወንድ 380 ሲሆን ለሴት ደግሞ 368 መሆኑ ተገልጿል። ለማህበራዊ ሳይንስ ደግሞ ለወንድ 370 ሲሆን ለሴት ደግሞ 358 ሆኗል። በሌላ በኩል ለታዳጊ ክልሎችና አርብቶ አደር አካባቢዎች ደግሞ ለወንድ 368 እንዲሁም ለሴት 358 መሆኑን የሳይንስና ከፍተኛ ትምህርት ሚኒስቴር ዶክተር ሳሙኤል ኡርቃቶ ገልጸዋል። ከዚህ ባለፈ መስማት ለተሳናቸው ለወንድ 350 እንዲሁም ለሴት 345 ሲሆን ለአርብቶ አደሮች አካባቢ ደግሞ 358 መግቢያ ውጤት ሆኗል። በትግራይና መተከል ክልሎች ደግሞ ለወንድ 358 ለሴት ደግሞ 350 መሆኑንም ሚኒስትሩ ጨምረው አስታውቀዋል። ለታዳጊ ክልሎችና አርብቶ አደር አካባቢዎች ለወንድ 358 እንዲሁም ለሴት 348 ሆኗል። መስማት ለተሳናቸው ለወንድ 340 እንዲሁም ለሴት 335 እንዲሆን ተወስኗል። በትግራይና መተከል ደግሞ ለወንድ 348 እንዲሁም ለሴት 340 ወደ ከፍተኛ ትምህርት ተቋማት መግቢያ ውጤት መሆኑንም ተናግረዋል። ቀጣይ ወደ ሆነ መረጃችን ስንሸጋገር ኡጋንዳና ግብጽ በወታደራዊ መረጃ ልውውጥ ዙሪያ ስምምነት ማድረጋቸው ተሰማም። ኡጋንዳና ግብጽ በወታደራዊ መረጃ ልውውጥ ዙሪያ ስምምነት ማድረጋቸውን የኡጋንዳ የጦር ኃይል ይፋ ማድረጉን ሪውተርስ ዘግቧል። ይህንኑ የሁለቱ ሀገራት ስምምነት የኡጋንዳ የጦር ኃይል የደህንነት መስሪያ ቤት ከግብጽ የደህንነት ዲፓርትመንት ጋር ማድረጉን ዘገባው አመልክቷል። ከስምምነቱ በኋላ የግብጽን ልዑክ መርተው ኡጋንዳ ያቀኑት ሜጀር ጀነራል ሳሚህ ሳብር ኤልደግዊ የአባይ ወንዝን በሚጋሩት ሁለቱ ሀገራት መካከል በአንደኛው ላይ የሚደርሱ ጉዳት ሌላኛውን ይጎዳል ማለታቸው ተነግሯል። ከሰሞኑ በኪንሻሳ ተካሂዶ ያለ ፍሬ ከተበተነው ኢትዮጵያ በምትገነባው የህዳሴ ግድብ ዙሪያ የሚደረገው ድርድርን ተከትሎ የግብጽ ፕሬዝደንት አብዱልፈታህ አልሲሲ በህዳሴ ግድብ ውዝግብ ላይ ሁሉም አማራጮች ክፍት ናቸው ሲሉ ኢትዮጵያን ማስጠንቀቃቸው መነገሩ የሚታወስ ነው።
ቀጣይ በሆነው መረጃችን የቀድሞ ሜቴክ ኃላፊ ግዢ የፈጸምነው በቀድሞ ጠቅላይ ሚኒስትር ትዕዛዝ ነው ሲሉ በፍርድ ቤት ተከራከሩ። የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ የቀድሞ ዋና ዳይሬክተር ሜጀር ጀነራል ክንፈ ዳኘው የትራክተር ግዢን በተመለከተ ለቀረበባቸው ክስ መጋቢት 29 ቀን 2013 ለመጀመሪያ ጊዜ የተከሳሽነት ቃላቸውን ሰጥተዋል። የፌዴራል ጠቅላይ አቃቤ ሕግ ከዚህ ቀደም በትራክተር ግዢ የደረሰ 319.4 ሚሊዮን ብር ኪሳራ አለ የሚል ክስ በማቅረቡ ቃላቸውን የሰጡት ሜጀር ጀነራሉ ክንፈ ኮርፖሬሽኑ የመንግስት የልማት ድርጅት ሆኖ ሲመሰረት ጀምሮ የነበረውን ጉዞና ሲሰራበት የቆየውን ፖሊሲ አስቀድመው በዝርዝር ለዳኞች አስረድተዋል። አቃቢ ሕግ ባቀረበው ክስ ላይ የገበያ ጥናት ሳይደረግባቸው የተገዙ ትራክተሮች በመሆናቸው ሊሸጡ አይቻሉም በሚል የቀረበውን የክስ ሀሳብ ያስታወሱት ሜጀር ጀነራሉ ሜቴክ የግል ባለሀብት አይደለም። ስለዚህ የገበያ ጥናት ሲደረግ የትኛውም ምርት ባምርት ከፍተኛ ትርፍ አገኛለሁ ተብሎ ሳይሆን እንዴት ነው ሀገሪቱን በልማት መጥቀም የምችለው ተብሎ ነው። አዎ፣ የገበያ ጥናት ተደርጓል። ነገር ግን የተደረገው ጥናት የምርቱን ዋጋና ገበያ ላይ የሚቀርብበትን እንዲሁም ተወዳዳሪ አቅራቢዎች የሚሸጡበትን ዋጋ ነው በማለት አስረድተዋል። በ2.2 ሚሊዮን ብር መነሻ ካፒታል የተመሰረተው ሜቴክ በ8 ዓመታት ውስጥ ብቻ ማለትም እስከ 2010 ድረስ 22 ቢሊዮን ብር መድረሱን የገለጹት ተከሳሹ በ2010 በተሰራው የኦዲት ሪፖርት አንድም የጠፋ ገንዘብ እንደሌለ ተቀምጧል ብሏል። ይህ ሪፖርትም በገንዘብ ሚኒስቴርና በጠቅላይ ሚኒስትር ጽሕፈት ቤት ጭምር እንደሚገኝ አብራርተዋል። በተለይ የቴክኖሎጂ ግዢን በተመለከተ ሜቴክ የሄደበት መንገድና አሰራሩ ልክ እንደሆነ የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመንግስት ባለስልጣናት በተገኙበት መናገራቸውን የገለጹት ሜጀር ጀነራል ክንፈ ዳኘው ትክክል እንደሆነ ከመደገፍ በተጨማሪም ግዢው እኛ ባልነው መልኩ እንዲከናወን መመሪያና አቅጣጫም ሰጥተውናል ማለታቸውን ኢዜማ ሬዲዮ ዘግቧል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከዜናዎቹ ጋር አብሬያችሁ የቆየሁት ሃናን ጣሃ ነበርኩኝ። የዩቲዩብ ቻነላችንን like፣ share፣ subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎቻችንን በትኩሱ ያግኙ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።